ለትምህርት ዘርፍ የምትመድበውን ከፍተኛ በጀት ከብክነት በጸዳ መልኩ መጠቀም እንደሚገባ የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ገለጹ። ከግዢ አፈጻጸም ጋር በተያያዘ በቦንጋ ዩኒቨርሲቲና በመንግስት ግዢና ንብረት ባለስልጣን አዘጋጅነት የምክክር መድረክ ተካሂዷል። መሐመድ ራህመቱ።
ኢትዮጵያ ከምትመድበው ዓመታዊ በጀት እንደ አብነት የዘንድሮን ብናነሳ በበጀት ዓመቱ 591 ቢሊዮን ብር ከጸደቀውና ተጨማሪ ከተጠየቀው 120 ቢሊዮን ብር በጀት ውስጥ 462 ቢሊዮን ብሩ ለግዢ የተመደበ እንደሆነ ይታያል። ከመንግስት ከፍተኛ የትምህርት ተቋማት ጋር በቦንጋ ከተማ የተካሄደው የምክክር መድረክ በሀገሪቱ በሚከናወኑ ግዢዎች የሚስተዋሉ ችግሮችን ለመከላከል ያለመ እንደሆነ የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ ተናግረዋል።
የዛሬ ሚኒስትር ከ5 ዓመት በኋላ ይደክማል፣ ይወጣል፣ አዲስ ይተካል፣ ይተካል። ያ የሚተካው ከእናንተ ውስጥ ነው የሚወጣው። ከየት ይመጣል? ሌላ መምጫ የለም። ስለዚህ እናንተ መለወጥ አገር መለወጥ ነው የሚል ሙሉ እምነት ስላለኝ ዋና ዓላማችን ዩኒቨርሲቲን ይዘን ኢትዮጵያን ከሌብነት እናጸዳለን። በአንድ ማጽዳት ባይችል እየቀነስን እየቀነስን የሚቆምበት አካባቢ እንደርሳለን የሚል ሙሉ እምነት ይዤ ወደ እናንተ የመጣሁ መሆኑን ለመግለጽ ነው።
የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ በበኩላቸው ለትምህርት ዘርፍ የሚመደበውን በጀት በአግባቡ መጠቀም እንደሚገባ ገልጸዋል።
ኢትዮጵያ የሚባክን ሀብት የሌላት፣ ነገ አገር ይቀይራል ለተባለው የትምህርት ሴክተር የመደበች ሀገር ስለሆነች ከትምህርት ሴክተር ጋር በተገናኘ የምናደርገው የግዢዎች፣ የዋጋዎች፣ የኮንስትራክሽን ስራዎች አጀንዳ ስለ በጀት መጠቀም አለመጠቀም፣ ስለ ሕግ ማክበር አለማክበር ሳይሆን ኢትዮጵያ ነገ የተሻለች ሀገር ስለመሆን አለመሆን እንደሆነ በአጽንኦት መናገር እፈልጋለሁ። የምንገዛው ዕቃ ደረጃው የተጠበቀ፣ ዋጋው ተመጣጣኝ፣ ከገበያ የተገኘ መሆኑን ማረጋገጥ እዚህ የተሰበሰብን የሁላችንም ኃላፊዎች ጉዳይ ነው የሚሆነው።
በውይይት መድረኩ የውይይት መነሻ ሀሳቦችን የያዙ ጽሁፎች የቀረቡ ሲሆን በተለይ በግዢ አፈጻጸምና ንብረት አስተዳደር ዙሪያ በቀረበው ጽሁፍ ዋና ዋና የዘርፉ ችግሮች ተጠቅሰዋል።
አንዱ pillar value for money ወይም ገንዘብ ሊያስገኝ የሚችለውን ከፍተኛ ጥቅም ማስገኘት ከሚለው የተወሰደ ነው። ከዚህ ነው በአብዛኛው የገንዘብ ሊያስገኝ የሚችለውን ጥቅም ማለት right quality፣ right quantity፣ right price፣ right time፣ right source እያለ ሌሎች መርሆች አሉ። ግን ከዋናው መርህ የመጨረሻ መርሁ ገንዘብ ሊያስገኝ የሚችለውን ከፍተኛ ጥቅም ማስገኘት የሚለው እንደ ተልዕኮ ወስደናል ማለት ነው።
በመድረኩ አጠቃላይ የግዢ ችግሮችን ይፈታል ተብሎ የታመነበት አዋጅ ተዘጋጅቶ ለካቢኔ መቅረቡም ተጠቁሟል።
በጋምቤላ ክልል በዲማ ወረዳ በተያዘው ዓመት እስካሁን ከ700 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ መቅረቡን የወረዳው ውሃ ማዕድንና ኢነርጂ ሀብት ልማት ጽሕፈት ቤት አስታውቋል። ከወረዳው ለብሔራዊ ባንክ ከቀረበው ወርቅ ከ2 ቢሊዮን ብር በላይ ገቢ መገኘቱም ተጠቁሟል። ሚፍታ አብዱልቃድር።
በኢትዮጵያ ሰፊ የማዕድን ክምችት ከሚገኝባቸው ክልሎች አንዱ የጋምቤላ ክልል ነው። በጋምቤላ ክልል አሁን የምንገኝበት ስፍራ ደግሞ የዲማ ወረዳ የሚባል ሲሆን በዚህ በዲማ ወረዳ በርካታ ዜጎች በባህላዊ መንገድ በወርቅ ቁፋሮ ስራ ላይ ተሰማርተው ይገኛሉ። እነዚህ ዜጎች የየዕለት ኑሯቸውን የሚመሩትም በዚሁ የማዕድን ቁፋሮ መሆኑን ነግረውናል።
ጉድጓዱ እንደሚታየው እንደዚህ ነው። መጀመሪያ ይቆፈራል፣ ደረጃው ይመሰረታል። ወደ ጎን እንገባለን። ከዛ እንደ chance ሲሆን ከ10 ሺህ በላይ እስከ 50 ሺህ በላይ። እስካሁን እኔ ያው በዚህ ቦታ ከዛ ማዶ ጀምሮ እስከዚህ በሰራሁበት እስከ 17 ሺህ ብር ይዣለሁኝ።
ወርቅ ለብሔራዊ ባንክ ነው የምናስገባ። እዛ እሱ ለእኛ ብር ያስገባል።
በክልሉ የዲማ ወረዳ የውሃ ማዕድንና ኤነርጂ ሀብት ልማት ቢሮ ኃላፊ አቶ ቦንጉተው ለኢቲቪ እንደገለጹት በወረዳው በስድስት ያህል ቀበሌዎች የወርቅ ማዕድን የሚገኝ ቢሆንም ስራው በአብዛኛው በባህላዊ መንገድ የሚከናወን ነው ብለዋል። በወረዳው በተያዘው ዓመት ከ1200 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ለማቅረብ ታቅዶ ባለፉት 7 ወራት ብቻ ከ700 ኪሎ ግራም በላይ ወርቅ ለማቅረብ እንደተቻለም ነው አቶ ቦንጉተው የተናገሩት።
እስከ ዛሬ ያስገባነው ወርቅ ከ700 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገብቷል ማለት ነው። ስለዚህ በዶላር ላይ ሲገመት 2 ቢሊዮን 223 ሚሊዮን የሚገመት ብር ለመንግስቱ ገቢ ሆኗል ማለት ነው።
በወረዳው ውሃ ማዕድንና ኢነርጂ ጽሕፈት ቤት የማዕድን ፍቃድና ቁጥጥር ባለሙያ የሆኑት አቶ ታደሰ አባይነህ በወረዳው የማዕድን ሀብት ልማት ስራው ህጋዊ አሰራሮችን እንዲከተልና አሳታፊ እንዲሆን ለማስቻል በተያዘው ዓመት በማህበር የተደራጁ ወጣቶች እንዲሳተፉበት እየተደረገ መሆኑን ገልጸዋል።
ከዚህ በፊት በማህበር ደረጃ በእነዚህ በልዩ አነስተኛ ደረጃ የተደራጁ ማህበራት አልነበሩም ብዙ። ነገር ግን በዚህ በአንደኛ ሩብ ዓመት ጀምሮ አጠቃላይ ወደ 190 የልዩ አነስተኛ ፈቃዶች አሉ። ከነዚህ ውስጥም ደግሞ ወደ 27 ፈቃዶች በወጣት በጥቃቅንና አነስተኛና በህብረት ስራ ማህበራት ማደራጃ ዴስክ ተደራጅተው ወደ ስራ የገቡበት ሁኔታ ነው ያለው።
በወረዳው ህገወጥ የወርቅ ዝውውርን ለማስቀረት ከባለድርሻ አካላት ጋር በቅንጅት እየተሰራ በመሆኑ በተለያዩ አካባቢዎች የወርቅ ግብይት ማዕከላት ተቋቁመዋል። በእነዚህ የግብይት ማዕከላትም ምርቱ ከአምራቾች በህጋዊ መንገድ ተሰብስቦ ለብሔራዊ ባንክ እንደሚቀርብ ተገልጿል።
ወርቅ ጥራት ያለው ወርቅ በአግባቡ ገዝቼ ቢያንስ በየወሩ 2 ኪሎም 3 ኪሎም ይገባል።
ከበፊቱ አሁን ሻል ያለ ነው። ወደ ብሔራዊ ባንክ ነው። አሁን መንግስት ደግሞ ዋጋን 29% ስለጨመረ ህገወጡን ጥቁር ገበያን ስላጠፋ መንግስት ያለውን ማዕድን ሀብት በአግባቡ ይጠቀማል።
በህጋዊ መንገድ ለብሔራዊ ባንክ ማስገባት ለሚችሉ ሰዎች እናስረክባለን።
በክልሉ በዲማ ወረዳ ከአሁን በፊት ሲስተዋል የነበረውን ህገወጥ የወርቅ ዝውውር ለማስቀረት ስኬታማ የቁጥጥር ስራ እየተከናወነ በመሆኑ ወደ ብሔራዊ ባንክ የሚገባው የወርቅ መጠን እየጨመረ እንደሚገኝ ለመረዳት ተችሏል። ለኢቢሲ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
የኑሮ ውድነትን የሚያባብሱ ጫናዎችን በዘላቂነት ለመቋቋም የተለያዩ አማራጮችን በመጠቀም ምርትን ማሳደግ እንደሚገባ የሐዋሳ ዩኒቨርሲቲ ምሁራን አመለከቱም። መንግስት የማስተባበርና አቅጣጫ የማሳየት ሚናውን እየተወጣ በመሆኑ የግሉ ዘርፍ ድጋፍ ማድረግ ይኖርበታል ሲሉም ምሁራኑ አሳስበዋል። ቅድስት ማሙ።
ኢትዮጵያ በተለያየ መስክ ፈጣን እድገት ለማረጋገጥ የጀመረችው ጥረት በተግዳሮቶች ውስጥ ሆኖም ውጤት እያስመዘገበ ነው። በሐዋሳ ዩኒቨርሲቲ የሐዋሳ ቢዝነስና ኢኮኖሚክስ ኮሌጅ ዲን እና የምጣኔ ሀብት ተመራማሪው ዶክተር ወገኔ ማርቆስ እንደገለጹት፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ ከሕዝብ ተወካዮች ምክር ቤት አባላት ጋር በወቅታዊ ጉዳዮች ላይ ለቀረቡላቸው ጥያቄዎች በሰጡት ምላሽ ልማት አንዱ የመንግስት የትኩረት አቅጣጫ መሆኑን ማሳወቃቸውን አስታውሰው፣ በተለይ መስኖን በመጠቀም የግብርና ፍላጎትን ማሟላት የሚያስችል ምርት እንዲሰጥ በልዩ ትኩረት መሰራት እንዳለበት አመላክተዋል።
እንደሚታወቀው አሁን መንግስት ከያዘው አምስት የትኩረት አቅጣጫ አንዱ ግብርና ነው። ግብርናችን ደግሞ supply driven ወይም ደግሞ አቅርቦትን ያማከለ ነው። Of course አቅርቦት ብቻውን ፍላጎት ከሌለው ምንም ጥቅም እንደሌለው ይታወቃል። ፍላጎትን መሰረት ያደረገ አቅርቦት ማሳደግ ነው አንዱ የግብርና ምርት ነው። የግብርና ምርታችንን ሰብል ለምሳሌ በከፍተኛ ደረጃ በ irrigation ወይም በመስኖ ታግዞ ማሳደግ ከቻልን ምርትን በልተን ማደር እንችላለን።
የተለያዩ የውሃ አማራጭና ለም መሬት ይዘን ሽንኩርት ጭምር ከውጭ እያስገባን ነው የሚሉት ምሁሩ፣ እያንዳንዱ ዜጋ በቁጭትና በወኔ በየአካባቢ ያለውን የልማት አማራጭ በማየት ወደ ተግባራዊ ስራ መግባት እንዳለበት ተናግረዋል። አሁን ላይ መንግስት የማስተባበርና አቅጣጫ የማሳየት ሚናውን እየተወጣ ነው የሚሉት ዶክተር ወገኔ፣ የመንግስትን አቅጣጫ በመከተል በተለይም የግሉ ሴክተር ግብርናን ጨምሮ በተለያዩ የልማት አማራጮች ሰፊ ተሳትፎ ማድረግ እንደሚጠበቅበት ተናግረዋል።
ይሄ አስቸጋሪ ወቅት ነው እኛ በተለይ እያሳለፍን ያለ ነው። ሁሉም የራሱን ፍላጎት በመቆጠብና ጊዜን እችን ጊዜ ለማለፍ ጨከን በማድረግ ከሰራ ትርፍ ሰዓት እኛ ሀገር መስራት አልተለመደም። ምክንያቱም የምንሰራው 8 ሰዓት ነው በቀን በቀን ቢበዛ ከ8 ሰዓት 4 ሰዓት ጨምረን 12 ሰዓት ብንሰራ እንኳን ከፍተኛ ለውጥ ማምጣት እንችላለን።
ኢትዮጵያን ለማልማት ዜጎች ከተባበሩ አሁን ላይ እንደ ሀገር የገጠሙትን ተግዳሮቶች መሻገር እንደሚቻል የተናገሩት ደግሞ በዩኒቨርሲቲው የገቨርናንስ ልማት ጥናት ትምህርት ቤት መምህር መሐመድ ይመር ናቸው። መንግስት ከቅርብ ጊዜ ጀምሮ ግልጽ ራዕይና ግብ በማስቀመጥ እያሳየ ያለው የማስተባበር ሚና አበረታች መሆኑን ጠቁመው፣ ከሰሞኑ ጠቅላይ ሚኒስትሩ ያስቀመጧቸው የትኩረት አቅጣጫዎች ወሳኝ መሆናቸውን ገልጸዋል።
ሀገራችን በተለይ አሁን ካለባት የኢኮኖሚ ጫና የሚያስወጣ ዲፕሎማሲን፣ ይሄ ማህበራዊው ፖለቲካዊ ጉዳይ እንዳለ ሆኖ በተለይ ግን የሀገራችንን ኢኮኖሚ ሊያነቃቃ በሚችል መልኩ የሚደረጉ ዲፕሎማሲዎች እጅግ በጣም ወሳኝ ሆነው ይታየኛል።
ኢትዮጵያውያን የትኛውም ተግዳሮት ሳይበግራቸው ታላላቅ ልማቶች ማከናወን እንደሚችሉ ገልጸው፣ ከተለያዩ የባለድርሻ አካላት ተጨማሪ የገንዘብ ድጋፎችን በማፈላለግ በዘላቂነት ልማቱን የሚደግፉ ፕሮጀክቶች ግንባታ ላይ ማተኮር እንደሚገባም አመልክተዋል።
ባለፉት 6 ወራት ከ14.2 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በተለያዩ የኢንቨስትመንት ዘርፎች ፍቃድ መውሰዳቸውን የአዳማ ከተማ የኢንዱስትሪና ኢንቨስትመንት ጽሕፈት ቤት አስታውቋል። በከተማዋ የኢንቨስትመንት ተሳትፎ ላይ ያተኮረ የውይይት መድረክም በአዳማ ከተማ ተካሂዷል። የአዳማ ከተማ የኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ ቶራ ግዛው እንደገለጹት ባለፉት 6 ወራት በከተማዋ የኢንቨስትመንት ፍቃድ አግኝተው ወደ ስራ የገቡ ባለሀብቶች በተሰማሩባቸው የልማት ዘርፎች ከ44 ሺህ በላይ ለሚሆኑ ሰዎች የስራ ዕድል የፈጠሩ መሆናቸውን ተናግረዋል። በተመሳሳይም በአምስት ማህበራት የተደራጁና ከ800 በላይ አባላት ያሏቸው አርሶ አደሮች ከ923 ሚሊዮን ብር በላይ ካፒታል አስመዝግበው በተለያዩ የኢንቨስትመንት አማራጮች መሰማራታቸውን ተናግረዋል።
አጠቃላይ ከባለ ሀብቱ ጋር ዘንድሮ ብቻ ወደ ኢንቨስትመንት ይገባሉ ተብሎ የሚጠበቀው ወደ ከ14 ቢሊዮን ብር በላይ ካፒታል ያስመዘገቡ ናቸው። አዳማ ለሁሉም አመቺ ስለሆነች ኢንቨስትመንትን በመሳብ የሰላሟ ጉዳይ፣ የአየሯ ጉዳይ እንዲሁም infrastructure ሯ የንግድ center መሆኗ ኢንቨስትመንት ወደኛ እንዲመጣ ካደረጉት እንትኖች ውስጥ አንዱ ነው። ስለዚህ ወደ አርሶ አደሩ ስመለስ ያው ከዚህ በፊት አርሶ አደር ሲበረታታ አልነበረም። ከዚህ ከ2ና ከ3 ዓመት በፊት አርሶ አደርን በስም ብቻ ነው እንጂ የተጠቀመው ነገር የለም ማለት ይቻላል።
የአዳማ ከተማ አስተዳደር ከንቲባ አቶ ኃይሉ ጀልዴ በበኩላቸው ከተማዋን ለኢንቨስትመንት ምቹ በማድረግ ለባለሀብቱና ለአርሶ አደሩ በወቅቱ መሬትና ይዞታ ማረጋገጫ ካርታ በማስረከብ ወደ ስራ እንዲገባ ተደርጓል ብለዋል። ከመሬት አስተዳደር፣ ከኢንዱስትሪና ኢንቨስትመንት ሴክተሮች የተዋቀረ አደረጃጀትን በመፍጠር የአንድ ማዕከል አገልግሎት ለባለሀብቶች እየተሰጠ መሆኑን ተናግረዋል። የኢትዮጵያ ዜና አገልግሎት ዘገባ እንደሚያመለክተው በኢንቨስትመንት ዘርፍ የመሰረተ ልማት እጥረትና ከባንክ ጋር ተያይዞ እያጋጠሙ ያሉ ውስንነቶችን ለመቅረፍ ከመንግስትና ከባለድርሻ አካላት ጋር በትብብር እየተሰራ መሆኑን ከንቲባው ተናግረዋል።
በጊዜ መሬት በእጃቸው ደርሶ፣ ካርታና ፕላን በእጃቸው ደርሶ ወደ ስራ እንዳንገባ እንቅፋት ሊገጥመን ይችላል የሚል እንደ ፍርሃት አንስተዋል። እኛም የዛሬ መድረክ ዋና ዓላማው እሱን ለማስተዋወቅ ነው። ይሄን ለማመቻቸት የኢንቨስትመንት አንድ ማዕከል አገልግሎት ተዘጋጅተዋል። እዛው ላይ ይህን የሚሰሩ ባለሀብቶችን team ኡን የሚመራ ሰው፣ ብቃት ያለው ባለሙያ መድበናል። ከመሬት ቢሮም እዛው ሄዶ አንድ ላይ ነው የሚሰሩት። ስለዚህ ይህን ችግር በዚህ መልኩ እንደምንፈታ ሶስት ቦታ ብቻ መጠየቅ እንዳለባቸው መጀመሪያ ደረጃ አንድ ማዕከል አገልግሎቱን የሚመራ ሰው አስተዋውቀናል። እሱ የማይመልስ ከሆነ የኢንቨስትመንት ጽሕፈት ቤት ኃላፊውን ማነጋገር እንዳለባቸው፣ የመጨረሻ ከሆነ ከንቲባ ጋር መጥቶ complain ማድረግ እንደሚችሉ።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች